عن أبي رقية رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه مسلم.
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الكلام كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد. የተከበራችሁ ተከታታዮቻችን፣ ኢንሻአላህ የአላህ ሱብሓነሁ ወተዓላ መልካም ፍቃድ ከሆነ ዛሬ ከእናንተ ጋር ለማየት የምወደው አርዕስት ነቢያችን ሰለላሁ ዐለይሂ ወሰለም ባወሩት አንድ ሐዲስ ዙሪያ ይሆናል። እንደሚታወቀው ረሱላችን ሰለላሁ ዐለይሂ ወሰለም ጥቅል የሆነ ንግግሮች ሆነው አጭር ሆነው ብዙ መልእክት የሚያስተላልፉ በሕክማ በጥበብ የተሞሉ የሆኑ ንግግሮችን አላህ ሱብሓነሁ ወተዓላ ሰጥቷቸዋል እና ልንማርበት፣ ልንገሰጽበት፣ ልንመከርበት ይገባል ማለት ነው። ሰው ልጆች ሊማሩበት የሚችሉት ትልቅ ትምህርት አንዱ የነቢያችን ሰለላሁ ዐለይሂ ወሰለም አሐዲሶች ናቸው። ከዛ በፊት የአላህ ሱብሓነሁ ወተዓላ ቁርአን ነው። በዚህ መሰረት ኢንሻአላህ ሰው ልጆች በእነዚህ የህይወታቸው መመሪያ አድርገው የያዙ ከሆነ በዱንያም በአኺራም የተሳካለት ህይወት መኖር እንደሚችሉ ነው ማለት ነው። ዛሬ ሰው ልጆች በተለያዩ ነገሮች እነዚህን ነገር ችላ በማለት፣ ቁርአኑን ሐዲሱን ችላ በማለት የተለያዩ ነገሮች ላይ ልፋት ሲያረጉ፣ ጥረት ሲያረጉ፣ ጊዜያቸውንና እድሜያቸውን ሲጨርሱ ይታያሉ። እነዚህን ነገሮች ረስተዋቸው ማለት ነው። ዋና ህይወታቸው ሆኖ ሳለ ብዙ ነገሮችን ሊቀስሙባቸው የሚችሉ ነገሮች ሆነው ሳሉ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? በአንድ ሐዲሳቸው ላይ ኢተቂላሃ ሐይሱማ ኩንተ፣ አላህን ሱብሓነሁ ወተዓላ የትም ቦታ ሆነ ፍራው፣ ወአትቢዒ ሰይአተ ልሐሰነተ ተምሑሃ። በአጋጣሚ የሰው ልጅ ነህና የሆነ ወንጀል የሰራህ ከሆነ በአጋጣሚ ካጠፋህ በወንጀል ላይ ወንጀል አትቀጥል። ከዚያ በኋላ ምን አድርግ? መልካም ነገር አስከትልበት፣ ያንን መጥፎ ነገር ያብሰዋልና ይላሉ። እንደዚሁም ወኻሊቅ ናሳ ቢኹሉቅን ሐሰን፣ ከሰው ጋር ደግሞ በጥሩ ስነ ምግባር ተኗኗር፣ ጥሩ አኽላቅ ይኑርህ ሲሉ ረሱላችን ሰለላሁ ዐለይሂ ወሰለም ያስቀምጣሉ። ይህንን ሐዲስ ኢማሙ ትርሚዚ ዘግበውታል ማለት ነው። ወቃለ ሐዲሱን ሐሰን። ይህ ሐዲስ እንደምናየው ማለት ትልቅ የሆነ ሐዲስ ነው። ትልቅ የሆነ ትምህርት የምንቀስምበት፣ ቁም ነገር የምንወስድበት ነው። ንግግሮቹ በጣም ትንሽ፣ ለፍዞቹ ተቆጥረው ሊያልቁ የሚችሉ፣ ቃላቶቹ ትንሽ የሆኑ ናቸው። በዚህ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም በመጀመሪያ ደረጃ የአላህን ሱብሓነሁ ወተዓላ ሐቅ አስቀምጠዋል ማለት ነው። አላህን ሱብሓነሁ ወተዓላ እንድንፈራው ማለት ነው። በተጨማሪም ደግሞ ሕቁቅ አልዒባድ፣ የሌሎች የሰው ልጆችንም ሐቅ በዚሁ አጋጣሚ አስቀምጠዋል ማለት ነው።
የአላህ ስብሓነሁ ወተዓላ ሐቅ፣ አላህን ስብሓነሁ ወተዓላ ሁወ አን ዩተቃ ሐቀ ቱቃቲህ፣ በትክክል አላህን ስብሓነሁ ወተዓላ ልንፈራው ይገባል ማለት ነው። በትክክል ልንጠነቀቀው ይገባል ማለት ነው። ከማ ቃለ ረቡና ጀለ ወዓላ ፊ ኪታቢህ بعد أعوذ بالله من الشيطان الرجيم يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። አላህ ስብሓነሁ ወተዓላ በተከበረው ቃሉ ላይ ምን ይላል? እናንተ አማኞች ሆይ ኢተቁላህ፣ አላህን ስብሓነሁ ወተዓላ ፍሩት፣ ሐቀ ቱቃቲ፣ ትክክለኛ የሆነ መፍራት፣ ትክክለኛ የሆነ መጠንቀቅን ተጠንቀቁ። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ አትሙቱ ሲል ያስቀምጣል። ሐቀ ቱቃቲሂ የሚለውን አብደላህ ብኑ መስዑድ እንዳስቀመጡት አዩጣዓ፣ አላህ ስብሓነሁ ወተዓላ ልንታዘዘው ነው። ፈላ ዩዕሳ፣ ላይታመጽ ማለት ነው። ሁሌ አላህን ስብሓነሁ ወተዓላ መታዘዝ አለብህ ባዘዘው ትእዛዝ ማለት ነው። ጠይብ፣ አን ዩጣዓ ፈላ ዩዕሳ ወአን ዩሽከራ ፈላ ዩክፈር። እንደዚሁም ደግሞ አላህን ስብሓነሁ ወተዓላ በሰጠን ኒዕማ ምን ልናደርገው ነው? ልናመሰግነው ማለት ነው። ማንኛውም ኒዕማ ከማን የመጣው? ከአላህ ስብሓነሁ ወተዓላ። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ እንዳለው ማለት በቀጥታም ይሁን በተዘዋዋሪ ማንኛውም ጸጋ ከአላህ ስብሓነሁ ወተዓላ ነውና ማለት ነው። ወአን ዩዝከረ ፈላ ዩንሳ፣ አላህ ስብሓነሁ ወተዓላ እንደዚሁ ደግሞ ልናስታውሰው ነው ሁሌ ማለት ነው። የፈጠረልን፣ ውለታ ያደረገልንን፣ የተለያየ ያኒ ካልነበርንበት ያመጣንን፣ ከዛ በኋላ ደግሞ የተለያዩ የዱንያ የዲን የጥቅም የሰጠንን ጌታ ሁሌ ልናስታውሰው ይገባል ማለት ነው። ላንረሳው ልናስታውሰው ይገባል። በዚህ መሰረት አላህ ስብሓነሁ ወተዓላ ሊፈራ ይገባዋል ማለት ነው። አላህ ስብሓነሁ ወተዓላ ለተለያዩ አይነት ህዝቦች፣ ከዚህ በፊት ለነበሩ መጽሐፍ ለተሰጣቸው ህዝቦች ይሄንን ወስያ ምክር ሰጥቷል። ከማ ቃለ ረቡና ጀለ ወዓላ ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ኢተቁላህ። ከዚህ በፊትም ለነበሩ ህዝቦች በእርግጥ ያስተላለፈው ትእዛዝ ምክር ምንድነው? አላህ ስብሓነሁ ወተዓላ አላህን ፍሩ ነው፣ እናንተንም ያዘዝናችሁ ይሄ ነው ሲል ያስቀምጣል። ይሄ የነቢዩን ሰለላሁ ዐለይሂ ወሰለም ኡማ፣ ከዚህ በፊት የነበሩ ህዝቦች ሁሉ የተመከሩበት ምክር ነው ማለት ነው። ታዲያ አላህ መፈራት አለበት። ተቅዋ ማለት አንተጅዐል ያኒ በአላህ ስብሓነሁ ወተዓላና ማን ነው በምትፈራው ነገርና እንደዚሁም ደግሞ በምትጠነቀቀው ነገር የሆነን ምን ማድረግ ነው? ዊቃያ መጠበቂያን ማድረግ ነው ተቅዋ ሲባል ማለት ነው። አንድ ባሪያ ሊያደርግ ነው በይነሁ ወበይነ ማ የኻፉ፣ በሱና በሚፈራው ነገር ከሚጠነቀቀው ነገር ዊቃያ የሚጠብቀው መጠበቂያን ማድረግ ነው። እና ያኒ በአላህ ስብሓነሁ ወተዓላ እና በእሱ መካከል አላህን ከሚያስቆጣ ነገር፣ አላህ ስብሓነሁ ወተዓላ ከሚያሳምጽ ነገር፣ እንደዚሁም ደግሞ ቁጣውን ከሚያስመጣ ነገር ከሱ ሁሉ መጠንቀቅና መጠበቂያ ማድረግ ማለት ነው ተቅዋ። ታዲያ ያ በምንድን ነው የሚገኘው? ቢፊዕል አልማእሙራት፣ አላህ ስብሓነሁ ወተዓላ ያዘዘውን በመታዘዝ፣ እንደዚሁም ደግሞ የከለከለውን ክልከላዎች፣ ወንጀሎችን ባለመዳፈር፣ ያኒ ክልከላዎችን በመራቅ አላህን ስብሓነሁ ወተዓላ ልንፈራው ይገባል ማለት ነው። ተቅዋ የሚባለው ነገር በጣም ወሳኝ የሆነ ነገር ነው ማለት ነው። እና አላህ ስብሓነሁ ወተዓላ አንዳንዴ ራሱን እንድንፈራው እንድንጠነቀቀው እንዳዘዘ ሁሉ ሌላ ጊዜ ደግሞ እሳትን ጀሃነምን እንድንፈራ እንድንጠነቀቅ ያዘናል ማለት ነው። ከማ ቃለ ረቡና ጀለ ወዐላ ፈተቁ النار التي وقودها الناس والحجارة أعدت للكافرين። አላህ ያንን እሳትን ፍሩ ይላል። መቀጣጠያዋ የሰው ልጅና ድንጋይ የሆነችን እሳት ፍሩ ተጠንቀቁ ሲል ያስቀምጣል። ይሄ ታዲያ የተዘጋጀው የተደገሰው ለማን ነው? እሳት ጀሃነም የተደገሰው ለማን ነው ከተባለ أعدت للكافرين ለከሃዲያኖች ነው ይሄ የተደገሰላቸው ማለት ነው። ለሙእሚኖችማ የተደገሰው ምንድን ነው? ጀነት ነው። አላህ ስብሓነሁ ወተዓላ ይህ ቀረው በማይባለው ጀነት ውስጥ ነው የሚያስቀምጣቸው። በኋላ ላይ እንደምንመጣበት ማለት ነው። በሌላ ጊዜ አላህ ስብሓነሁ ወተዓላ ያ የምንመለስበትን የቂያማ ቀን እለትን እንድንፈራ እንድንጠነቀቅ፣ የዛን ቀን ምንም መዳን እንደማይቻል፣ የሰው ልጆች በስራቸው አላህን ስብሓነሁ ወተዓላ በመገዛታቸው አላህን በመፍራታቸው ብቻ የሚድኑበት ቀን አለና ያንን ቀን ፍሩት ይላል። ከማ ቃለ ተባረከ ወተዓላ ወተቁ የውመን ቱርጀዑነ ፊህ ኢለላህ ሱመ ትወፋ ኩሉ ነፍሲን ማ ከሰበት ወሁም ላ ዩዝለሙን። ያንን ቀን ፍሩት ይላል አላሁ ጀለ ወዓላ። ያንን ቀን የትኛውን ቀን? የውመል ቂያማ፣ የውመ የቁሙ ናሱ ሊረቢል ዓለሚን፣ የውመ የጅመዑ ላሁ ልአወሊነ ወልአኺሪን። ያ የሰው ልጆች ሁሉ የሚሰበሰቡበት፣ ከዚህ ስብሰባ ማንም መቅረት አይችልም ማለት ነው። ዛሬ አልተመቸኝም፣ ይሄኛው ያኒ ችግር የለውም በቃ ማለት ሌላ ቀን ይተላለፍልኝ ማለት አይችልም። ሁሉም ይሰበሰባል። አፈሩን አራግፎ ይመጣል። የመጀመሪያውን ፍጡር መጨረሻም ሁሉ የተፈጠረው ፍጡር የሰው ልጅ በአጠቃላይ ይሰበሰባል በአንድ ሜዳ ላይ። ያንን ቀን ፍሩት ይላል አላህ ስብሓነሁ ወተዓላ። ወደ አላህ የምትመለሱበት የሆነውን ቀን ፍሩት ሲል አላህ ስብሓነሁ ወተዓላ ያስቀምጣል ማለት ነው። ታዲያ ተቅዋ የሚባለው ነገር ሰለፎቻችን በተለያየ አይነት አገላለጽ ያስቀምጡታል። የተወሰነውን ኢንሻአላህ አላህ ካለ የምናየው ይሆናል ማለት ነው። አብደላህ ኢብኑ ዓባስ ረዲየላሁ ዐንሁ ወአርዳህ ሙተቁን የሚባሉት አላህን ስብሓነሁ ወተዓላ ያኒ ይፈራሉ የሚባሉት አላህን በሚገባ የሚፈሩ ማለት ምንድን ነው? ከአላህ ስብሓነሁ ወተዓላ ቅጣት የሚፈሩ ነው። ከአላህ ስብሓነሁ ወተዓላ አላህን የሚጠነቀቁ ናቸው ሲል ያስቀምጣል። ወቃለ አልሐሰን አልሙተቁን ሙተቁን የሚባሉት አላህን ስብሓነሁ ወተዓላ ይፈራሉ የሚባሉት አላህ ስብሓነሁ ወተዓላ እርም ያደረገባቸውን ነገር በአጠቃላይ የራቁ የሆኑ የተጠነቀቁ የሆኑ፣ ይሄኛው ከኔ ጋር አይሄድም፣ ይሄኛው ከኛ ጋር ትንሽ ይከብዳል፣ ይሄኛው ከሀገራችን ጋር አይሄድም፣ ይሄኛው ከ social life ጋር አይሄድም፣ ይሄኛው እንደዚህ የማይሉ ናቸው። አላህ እርም አድርጎታል ከተባለ ይጠነቀቁታል። ለምን? አላህ ስብሓነሁ ወተዓላ ለሰው ልጆች የሚበጃቸውን የሚያውቅ ነዋ። የከለከላቸው ለነሱ የማይበጅ መሆኑን ስላወቀ አላህን ስብሓነሁ ወተዓላ ስለሚፈሩ ይጠነቀቁታል ማለት ነው። ነዓም፣ ዑመር ኢብኑ ዓብዱልዓዚዝ ረሒመሁላሁ ተዓላ ምን ይላል ስለ ተቅዋን በሚመለከት? ተቅዋ ሙተቁን የሚባሉት ያኒ አላህን ይፈራሉ የሚባሉ ሰዎች ያኒ በጣም ቅያም በማብዛትና እንደዚሁም ደግሞ ሲያም በቀኑ ሲያም በማብዛት ሌሉን ደግሞ ቅያም ለአላህ ስብሓነሁ ወተዓላ በመቆም የሚያሳልፉ፣ እነዚህ ብቻ ሳይሆኑ አላህን ስብሓነሁ ወተዓላ በትክክል የሚፈሩት የሚባሉት ምንድን ነው? ከእንደገና ደግሞ አላህ ስብሓነሁ ወተዓላ እርም ያደረገባቸውን ነገር ማለት ነው የሚከለከሉ። በአብዛኛው ሰው በአሁን ሰዓት ይሄ እርም የተደረገ ነገር እንደ ቀላል ይዳፈረዋል ማለት ነው። አላህ እርም ያደረገው መሆኑ እየታወቀ በሸሪዓው የተከለከለ አሁን ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ክልክል ያደረጉት መሆኑን እያወቀ ምን ያደርጋል? ይዳፈረዋል ማለት ነው። ለምን? ከዘመኑ ጋር አይሄድም በሚል ሰበብ ወይም ደግሞ ተላምጄዋለሁ በሚል ሰበብ ወይም ደግሞ እንደ ብቻ ተላምጄዋለሁ የመሳሰሉት ነገሮች ሁሉ አያዋጣም። ለሰው ልጅ አላህ የማይጠቅመውን ነገር ነው እርም ያደረገው ማለት ነው። በዚህ አይነት ሁኔታ እንግዲህ ሰለፎች ሌሎችም አባባሎች በዚህ ከተቅዋ ጋር በተያያዘ የተናገሯቸው ነጥቦች አሉ ማለት ነው። ኢንሻአላህ ርቃችሁ አትሂዱ፣ ተመልሰን እንገናኛለን። ወቢላሂ ተውፊቅ።
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، የተከበራችሁ ውድ ታዳሚዎቻችን ኢንሻአላህ ተመልሰን መተናል። ቀደም በጀመርነው አርዕስት ላይ ኢንሻአላህ ያው እንቀጥላለን። ያው ስናወራ የነበርነው ልብ ብላችሁ ከሆነ ስለ ተቅዋ ነው። የነቢዩን አንድ ሐዲስ አንስተን በዛ ዙሪያ እያወራን ነበረ። ያም የሰለፎች አባባል ላይ ደርሰናል። ሰለፎች በዚህ በተቅዋ ዙሪያ የሰጡት ተዕሪፍ ወይም ደግሞ definition ምንድን ነው የሚለውን እያየን ነው። ከነዚህ መካከል ጠልቅ ኢብኑ ሐቢብ የሚባለው ሰው ምን ይላል? ተቅዋ ማለት ምንድን ነው ይለናል። التقوى أن تعمل بطاعة الله፣ የአላህን ስብሓነ ወተዓላ በትእዛዙ መስራት ነው። على نور من الله፣ ከሱ ስብሓነሁ ወተዓላ በሆነ ብርሃን። ይሄን በምትሰራበት ሰዓት ተርጁ ሰዋብ አላህ፣ የአላህን ስብሓነሁ ወተዓላ ሰዋብ ምንዳውን የከጀልክ ሆነህ፣ እንደዚሁም ደግሞ ማዕስያን ወንጀልን ልትርቅ ነው። ይህን ወንጀል ስትርቅም አላ ኑር ሚነላህ፣ ከአላህ ስብሓነሁ ወተዓላ ብርሃን፣ አላህ ስብሓነሁ ወተዓላ ክልክል ያደረገው መሆኑን አውቀህ በሱ መመሪያ ተኻፉ ዒቃብ አላህ፣ የአላህን ስብሓነሁ ወተዓላ ቅጣት የፈራህ ሆነህ ልትርቅ ነው ሲል ያስቀምጣል ማለት ነው። ጠይብ፣ ስለዚህ ተቅዋ የሚባለው በዚህ አይነት በተለያየ አይነት ሁኔታ ይገልጹታል። ከዚህ ውስጥም አሊ ረዲየላሁ አንሁ ያስቀመጠው አባባል አለ። ተቅዋ ማለት ምንድን ነው ይለናል። አተቅዋ አልኸውፉ ሚነል ጀሊል፣ ትልቅ የሆነውን አላህ ስብሓነሁ ወተዓላ መፍራት ነው፣ መጠንቀቅ ነው። አላህ ሊፈራ የሚገባው ጌታ ነው። እያንዳንዱን ነገር ያቀባሃል። አላህን ስብሓነሁ ወተዓላ ማታለል አይቻልም። እያንዳንዱ ነገር ከሱ እይታ ያኒ ያገለለ ነገር የለም ማለት ነው። ጠይብ፣ ስለዚህ አልኸውፉ ሚነል ጀሊል ወልቀናዓቱ ቢልቀሊል፣ በትንሽ ነገር መብቃቃት ማለት ነው። አላህ በሰጠህ ነገር ወደህ መብቃቃት። የሰው ልጅ በአሁኑ ሰዓት በዚህ ዘመን በተለይ በትንሽ ነገር መብቃቃት አይችልም ማለት ነው። በሐራም መልኩ፣ አላህ ባልፈቀደው መልኩ፣ አላህ ባልወደደው መልኩ እንቅስቃሴ ሲያደርግ ይታያል ማለት ነው። አላህ በመደበለት ወዶ ረክቶ ተቀብሎ አላህን ስብሓነሁ ወተዓላ በሚገባ መገዛት ይገባዋል ማለት ነው። አራተኛው ወልዐመሉ ቢተንዚል፣ አላህ ባወረደው ቁርአን መመሪያ እንደዚሁም በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ፣ እነዚህም ሁለቱም ዋህይ ናቸው። በዛ መሰረት በሱ መመራት በሱ መስራት። ይሄም እንግዲህ ቁርአን ህይወታችን ነው፣ መመሪያችን ነው። ቁርአኑ ያዘዘውን የመከረውን በመመከር እዛ ውስጥ ያሉ ነገሮችን ሁሉ በማወቅ ያኒ ለዚያ ቁርአን ላዘዘው ነገር እጅ ሙሉ ለሙሉ መስጠት ነው ማለት ነው። እንግዲህ ቁርአን ዝም ብሎ እንደ ጌጥ አይደለም፣ ለጌጥ አይደለም የወረደው። ሰዎች በውስጡ ያለው ያኒ ምክር ሁሉ ሊመከሩ፣ ያለውን ሒክማ ጥበቡን አውቀው ሊሰሩበት ነው፣ ተደቡር ሊያረጉበት ነው፣ ሊያስተነትኑበት ነው፣ የህይወታቸው መመሪያ ሊያደርጉት እንጂ ዝም ብሎ አይደለም የወረደው። ከማ ቃለ ረቡና ጀለ ወዐላ አፈላ የተደበሩነ አልቁርአን አም ዐላ ቁሉቢን አቅፋሉሃ፣ ቁርአንን አያስተነትኑም ወይስ በልባቸው ውስጥ ተከርችሞባቸዋል? አፈላ የተደበሩነ አልቁርአን ወለው ካነ ሚን ዕንዲ ገይሪላህ ለወጀዱ ፊህ እክትላፈን ከሲራ። ይህ ቁርአን ከአላህ ስብሓነሁ ወተዓላ ውጭ ያለ አውርዶት በነበረ ብዙ መናጋቶችን በውስጡ ያዩ ነበረ። አንዱ ቁርአን ከአንዱ ጋር ሲጣጣም ነው የሚታዩት። ይሄንን ቁርአን የህይወት መመሪያ ማድረግ መከተል፣ ሁለቱን ነገሮች መመሪያ፣ ቁርአንን የሚያብራራው ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው።
እሱን ሁለቱን አጥብቆ የያዘ መጥፋት የሚባል ነገር አያጋጥመውም ይላሉ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም። እነዚህ ነገሮች ህይወታችን ናቸው ማለት ነው። በዚያ በቁርአን መስራት ነው ተቅዋ የሚባለው፣ ከዚህ ጋር የተያዘ ነው። መመሪያው ቁርአን ነው። መመሪያው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። ወልዐመሉ ቢተንዚል። አራተኛው ከዚህ ጋር ተያይዞ በዚህ ገለጻ ላይ የመጣው ምንድን ነው? ወልኢስቲዕዳዱ ሊየውም ረሒል፣ ለዚያ ለረዥሙ ጉዞ ለአኼራ መዘጋጀት ነው። ስንቅ መያዝ ነው። የዛን ቀን በትክክል የተዘጋጀ ሰው፣ በትክክል አላህን የፈራ ሰው፣ አላህ ባዘዘው መሰረት የተጓዘ ሰው፣ ዛሬ በዚህ በዱንያ ላይ አላህ ያዘዘውን የፈጸመ የከለከለውን የተከለከለ ነው የዛን ቀን ሊያልፍ የሚችለውና ለዛን ቀን ዝግጅት ያስፈልጋል። ዝም ብሎ የሚታለፍበት ቀን አይደለም። ይሄኛው በጣም ባለሀብት ነበረ፣ ይሄኛው ደግሞ investor ነበር፣ ይሄኛው ደግሞ ባለስልጣን ነበር፣ ይሄኛው እንደዚህ ነበር ተብሎ አያልፍም ማለት ነው። እንደነዚህ አይነት ሰዎች ኪሳራ ነው የሚገጥማቸው። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ ሰዎችን ማንሳት ይቻላል። እነዛ ሰዎች በጣም ባላባት አሉ የሚባሉ እንደራሴ ምናምን የሚባሉ ሰዎች የነቢዩ ሰለላሁ ዐለይሂ ወሰለም ጠላቶች ነበሩ፣ ገንዘብ የነበራቸው። አንዳንዶቹ ሙሉ ሱራ የወረደባቸው አሉ፣ በእነሱ የተነሳ ማለት ነው። የጀሃነም እሳት እንደሚገቡ፣ ተንቀልቃይ የሆነ የጀሃነም እሳት፣ ለምሳሌ እንደ አቡ ለሃብ ያሉት ተንቀልቃይ የሆነ የጀሃነም እሳትን ሳይገባ አይቀርም ይገባታል እያለ አላህ የዛተበት ነው ማለት ነው። ቢድን ኖሮ እንደነዚህ አይነት ባለሀብቶች ይድኑ ነበር፣ አኼራ ላይ መዳን አይችሉም ማለት ነው። እና ያ ቀን መጠንቀቅ ያስፈልጋል። ለዛን ቀን ዝግጅት ያስፈልጋል። ማንም ያኒ ልቡን ጥርት አድርጎ ጽድት አድርጎ ለአላህን ተገዝቶ አላህን ፈርቶ የሄደ ሰው ነፃ ይወጣል ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላሃ ቢቀልቢን ሰሊም ሲል ያስቀመጠው። ኢብራሂም ኸሊሉ ራህማን እንዳስቀመጡት የዛን ቀን አታዋርደኝ፣ ያ ቅያማ ቀን ማለት ነው። ልጅ ገንዘብ የማይጠቅምበት ቀን አታዋርደኝ ሲሉ አስቀምጠዋል ማለት ነው። እዚህ ልጅም ገንዘብም ምንም የማይጠቅምበት ነው። እንዲያውም አንዱ ከአንዱ የሚሸሽበት ቀን ነው። የውመ የፍሩ ልመርኡ ሚን አኺ ወኡሚሂ ወአቢህ ወሳሒበቲሂ ወበኒ ሊኩል ምሪእን ሚንሁም የውመኢድን ሸእኑን ዩግኒ፣ አንዱ ከአንዱ የሚሸሽበት ቀን ነውና ለዛን ቀን ዝግጅት ያስፈልገዋል። እነዚህ ተቅዋ የሚባለው ነገር በዚህ አይነት ሁኔታ ሁሉንም ያካተተ ነው። ታዲያ አንዳንድ ወጣቶች፣ አንዳንድ ሰዎች እንደው ተቅዋ መያዝ፣ አላህን መፍራት፣ በአላህ ዲን ላይ ቀጥ ማለት፣ ለአላህ ታዛዥ መሆን፣ ክልከላውን መከልከል ምን ይመስላቸዋል? በቃ ይህንን ያደረገ ሰው በቃ እንደው በቃ እስር ቤት እንደገባ ወይም ደግሞ ራሱን በጣም እንዳጨናነቀ ወይም ደግሞ በቃ ህይወቱ የተዛባበት አይነት አድርገው የሚያዩ ሰዎች እጅግ በጣም በዝተዋል በአሁኑ ሰዓት ማለት ነው። ለምን አላህን አትፈራም? ለምንድነው አላህ ሱብሓነሁ ወተዓላን ማትገዛው? ለምንድነው ለሱ እጅ ማትሰጠው? ለምንድነው ሰላት ማትሰግደው? ለምንድነው እያንዳንዱን ትእዛዝ ማትፈጽመው በሚባልበት ሰዓት ላይ እኔ ምን አጨናነቀኝ ይላል። ነገ ደርስበት አይደል እንዴ? ነገ ደግሞ ስሸመግል አሁን ጸዳ ብዬ እንደፈለግኩኝ ልኖር፣ ፈታ ልበላ፣ ፈታ አድርጉኛ፣ ተውኛ ምናምና እያለ እንግዲህ የሚናገሩት ቋንቋ አለ ማለት ነው። አንዳንድ ሰዎች ማለት ነው። በቃ እንደፈለግኩ ልሁን፣ ምንድን ነው ተወኝ፣ እኔ ማለት ተቅዋህን ምናምን ከፈለግክ ቀቅለህ ብለው አትንገረኝ፣ እንደዚህ አይነት ነገር አልፈልግም የሚሉ ሰዎች በዝተዋል ማለት ነው። ልክ ይሄ ተቅዋ መያዝ አላህን መገዛት ልክ እንደ ምንድን ነው የሚያዩት? በቃ ልክ የሆነ እስር ቤትና ሲጅን እንደገባ ማለት ነው። ግን በእውነቱ አህሉ ተቅዋ የአላህ ፍራቻ ያላቸው ሰዎች እንዴት ናቸው? በዚህ በዱንያ ላይ በሚኖሩት ህይወት በጦምአኒና የተሞላ ነው ህይወታቸው። ያማረ ደስ የሚል ህይወት ይኖራሉ። ምንም እንኳን አንዳንድ የዱንያ መከራዎች፣ ችግሮች ከነሱ ጋር ቢሆንም ማለት ነው። በዲናቸው የተነሳ ቢተዓዘቡም ቢቀጡም ደስታን ይሰጣቸዋል ማለት ነው። ለምን? ውስጣቸው ኢማን አለ፣ ውስጣቸው ተቅዋ አለ። ትልቁን ጌታ አላህን ይፈሩታል። እንዴት መኖር እንዳለባቸው ያውቃሉ ማለት ነው። ሌላውማ ዞሮበታል ማለት ነው። ለምን እንደመጣ አያውቅም፣ ከየት እንደመጣ አያውቅም፣ ወዴት እንደሚሄድ አያውቅም። ይበላል፣ ይጠጣል፣ ይተኛል። ሻህዋውን፣ ስሜቱን፣ ፍላጎቱን ብቻ መወጣ እንደ እንስሳ ነው የሚኖረው ማለት ነው። ተግባባን። እንደዛም ሆኖ ደስታ አይሰጠው ማለት ትንሽ የሆነ ስሜቱን ጊዜያዊ እንኳን ቢያረካ ምንድነው ጥበት ነው ያለው። ስለዚህ ለዚህ አንድ ምሳሌ እንደው ከታላላቅ ዓሊሞች ሼክ አልኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ አላህን ከሚፈሩ ሰዎች ነበረ። አህሉ ጣዓ ከሚባል መልካም እንደው ለዲኑ በጣም ከፍተኛ በረከት ካዋሉ ሰዎች፣ ዒልሙን ካስተላለፉ ሰዎች። ዛሬም ኢብኑ ተይሚያ ስንል እኮ በህይወት ያለ ይመስለናል። በቃ ከኛ ጋር ምናምን ያለ ይመስላል። ምንድነው እሱ የሰራው ስራ አልሞተም ማለት ነው። ኡማው እየተጠቀመ፣ ኡማው በተጠቀመ ልክ ደግሞ አጅር አለው። ተመልከት፣ ዱንያ ላይ ታዲያ ምንድነው ጠላቶቼ ምንድነው የሚፈልጉት ብሏል። ብዙ ጠላቶች ነበሩ፣ ብዙ የሚያስቸግሩ በዲኑ የተነሳ ማለት ነው። ጀነቴ ያለው እኮ ልቤ ውስጥ ነው። ጀነቴ ያለው የት ነው? ልቤ ውስጥ ነው። ከዚያ በኋላ ደግሞ እነዚህ ሰዎች የፈለገ ነገር ቢያደርጉኝ ምንም ልሆን አልችልም። እንደው ትርፍ እንደሚያገኝ ነው ያስቀመጠው ማለት ነው። إن سجنوني فسجني خلوة። የሰው ልጅ ወይ ያስርሃል ወይ ይገልሃል ወይ ያባርርሃል ምናምን፣ ከዚህ የዘለለ ነገር የለም። መጨረሻ ቅጣቱ ምንድን ነው የሚያደርግ? ይገልሃል። በቃ መጨረሻ ከተባለ ይገልሃል። ከዚህ ውጭ የለም። ታዲያ የሲጅን ያስገቡኝ ከሆነ ምን አለ? ሲጅን ያስገቡኝ፣ እስር ቤት ያስገቡኝ ከሆነ سجني خلوة፣ ለእኔ ምንድን ነው ረፍት ቦታ ማለት ልዩ የሆነ ዒባዳ ማረግበት፣ ከማንም አግልዬ ከሰዎች ከማህበር አላህን የምገዛበት ትልቅ መድረክ ነው አለ። وإن قتلوني فقتلي شهادة፣ የገደሉኝ ከሆነ ደግሞ ምንድን ነው? ሸሂድ ነኝ። አላህ ስብሓነሁ ወተዓላ ደግሞ ምን ብለዋል? ولا تقولوا لمن بل أحياء عند ربهم يرزقون። በአላህ መንገድ ላይ ሲታገሉ የሞቱ ሰማዕታቶችን ሞተዋል አትበሉ። አላህ ዘንድ ሕያው ናቸው፣ ይረዘቃሉ፣ ሲሳይ ይሰጣሉ። አላሁ አክበር። ተመልከት፣ አንድ ሰው በእስልምና ላይ ቢሞት ነፍሱን ቢሰጥ ምንድን ነው? ሸሂድ ነው ማለት። ከዚያ የሚጠብቀው ምንድን ነው? ኢኽላሱ ካማረ፣ አላህ የተቀበለው ከሆነ ጀነት እኮ ነው ያለው። ተግባባን? ስለዚህ አላህ ስብሓነሁ ወተዓላ እንደነዚህ አይነት አያዎችን እያነሳ፣ እንደዚሁም ደግሞ ከሀገር ያስበረገጉና ያባረሩኝ ደግሞ ከሆነ ሲያሓ ነው፣ ጉብኝት ነው። የዓሊም ጉብኝት ተራ ጉብኝት መሰለን፣ በተፈኩር የተሞላ ነው። فسيروا في الأرض፣ ዱብ ዱብ በሉ ብሎ ተንቀሳቀሱና እስቲ አያ ያኒ ከውንያ ያለውን ሁሉ የሰዎች ባህሉን ምኑን ስታይ እኮ ኢማን የሚጨምር እነዚህ ሁሉና የመሳሰሉ ነገር ለሱ ምርጥ እንደሆነ ያስቀምጣል ማለት ነው። አህሉ ጣዓ በዚህ አይነት ደስታ ውስጥ ነው ያሉት ማለት ነው። ምንም እንኳን በደሳሳ ጎጆ ውስጥ ቢሆኑ፣ አህሉ ተቅዋ፣ ተቅዋ ያላቸው ሰዎች በደሳሳ ጎጆ V8 ባይኖራቸውም፣ እንደዚሁ የሚበሉት ያኒ የተመጣጠነ ምርጥ ምርጥ ምግቦች ባይሆንም ማለት ነው። አህሉል ማዕሲያ ደግሞ ጭንቀት አለ። ለዓለም ህዝብ ቢከፋፈል ሁሉም እብድ ይሆን ነበረ። አላህ እነዚህ ደግሞ ምን አሉ? ቀደምት የነበሩ አንዳንዶቹ ደግሞ እኛ ጋር ያለውን ደስታ ቢያውቁ الملوك وأبناء الملوك፣ ነገስታቶች፣ የነገስታት ልጆች لجالدونا بالسيوف፣ ጦርነት ያውጁብን ነበረ፣ ጦር ይመዙብን ነበረ ሲሉ ያስቀምጣሉ ማለት ነው። አየህ አይደል እንዴ? እነዚህ የሚበሉት ምንድን ነው? ላዛኛ፣ አሮስቶ፣ ሚስቶ ምናምን special ክትፎ እንዳይመስል። የሚበሉት የሚጠጡት ምንድን ነው ሲባል ምናልባት አሰሩ ያልወጣለት የገብስ ቂጣ ሊሆን ይችላል። የሚጠጡት ሃይላንድ ምናምን፣ እንደዚሁም ደግሞ ልበል ፍቅር ውሃ ምናምን አኳሴፍ ምናምን ሳይሆን የምንጭ የደፈረሰ ውሃ፣ ያልተጣራ ውሃ እንደነዚህ አይደለም። ግን እነሱ ጋር ምርጥ ነገር አለ፣ ኢማን አለ፣ ተቅዋ አለ። ስለዚህ ምርጥ የሆነ ደስታ አላህ ስብሓነሁ ወተዓላ ይሰጣቸዋል ማለት ነው። እንግዲህ ለዛሬ ያኒ እዚህ ላይ አቆማለሁ። ሰምተው ከሚጠቀሙ ሰዎች አላህ ያደርገን። እንደዚሁ አላህን ስብሓነሁ ወተዓላ ከሚፈሩ ተቅዋ ካላቸው ሰዎች አላህ ያደርገን። هذا وصلى الله وسلم على نبينا
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.